ሰላም ለእናንተ ይሁን ውድ የፕሮግራማችን ተከታታዮች፣ መጋቢ አስተዋይ በላቸው ነኝ ከጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት። የስፍራ ለውጥ ማድረጋችንን ለመግለጽ ነው። አያት 5 ወደ አያት 49 በሚወስደው መንገድ ከመምህር ህንፃ ፊት ለፊት ላይ ነው የምንገኘው። ፕሮግራሞቻችንን መካፈል ለምትፈልጉ ወገኖች ዘወትር እሑድ ከ4 ሰዓት እስከ 7 ሰዓት የአምልኮ ፕሮግራም፣ እንደዚሁም ደግሞ ዘወትር ሐሙስ ከ10 ሰዓት ጀምሮ በተለያየ እንቆቅልሽና ጥያቄ ውስጥ ላሉ ወገኖች የምንጸልይበት ጊዜ ይኖረናል። ቅዳሜ ከ10 ሰዓት እስከ 11 ሰዓት የመጽሐፍ ቅዱስ ጥናት እና ከ11 ሰዓት ጀምሮ እስከ 1:30 የትምህርት ጊዜ ይኖረናል። ፕሮግራሞቻችንን በ social media መከታተል ለምትፈልጉ ደግሞ Zion City Army በሚለው ወይም Zion City Army ከስር ባለው screen ላይ በምታገኙ ጽሁፍ እንዲሁ search አድርጋችሁ ልትከታተሉ ትችላላችሁ። በዩቲዩብ፣ በቲክቶክ፣ በኢንስታግራም እና በፌስቡክ ፕሮግራሞቻችንን መከታተል ትችላላችሁ። እንደዚሁም ደግሞ በቴሌቪዥን ፕሮግራሞቻችንን መከታተል ለምትፈልጉ በኤልሻዳይ ቴሌቪዥን ዘወትር ቅዳሜ በ12 ሰዓት ተኩል፣ እሁድ ጠዋት ደግሞ በ4 ሰዓት ተኩል ይተላለፋል። እንደዚሁም በኢቫንጀሊካል ቴሌቪዥን ደግሞ ዘወትር እሁድ ከሰዓት በኋላ ከ10 ሰዓት ጀምሮ፣ እንደዚሁም ደግሞ አርብ ዕለት 6 ሰዓት ተኩል፣ ሰኞ ከቀኑ 6 ሰዓት ላይ፣ እንደዚሁም ደግሞ ሐሙስ ዕለት ማታ 4 ሰዓት ላይ ፕሮግራሞቻችን ይተላለፋሉ ማለት ነው። በዚህ ስፍራ የተለያየ ምክር፣ ጥያቄ፣ ጸሎት የምትፈልጉ ወገኖችም እንደዚሁ ወደዚህ መምጣትና እኛ ማግኘት ትችላላችሁ፣ ወይም ደግሞ screen ላይ ባለው የስልክ አድራሻችን መደወል ትችላላችሁ ማለት ነው። አብረን እግዚአብሔር እንድናመልክ፣ የእግዚአብሔርን ጸጋ እንድንካፈል በጌታ ፍቅር እንጋብዛለን። እግዚአብሔር ዘመናችሁን ይባርክ። የጌታ ጸጋ ከእናንተ ጋር ይሁን። በጌታ ፍቅር እንወዳችኋለን። ተባረኩልን። የምናገረው ከሁለተኛ ጢሞቴዎስ ምዕራፍ 1 ባለፈው ሳምንት የጀመርነው ክፍል ነበር እና እግዚአብሔር በልቤ ውስጥ ያስቀምጠውን ሐሳብ አካፍላችኋለሁ። ሃሌሉያ፣ እግዚአብሔር ይመስገን። By the way ዛሬ የማካፍላችሁ ሐሳብ በዚህ ሳምንት የምንጸልይበት ሐሳብ ነው እና ባለፈው ስለ እምነት መንፈስ ነበር የተካፈልነው። ግብዝነት የሌለበትን እምነት በሚል ነበር የተካፈልነው። ትዝ ይላችኋል አይደለም? በዚህ በዘመን መጨረሻ እንግዲህ እግዚአብሔር ያለብንን ውጊያና ሰልፍ ስለሚያውቅ ዝም ብሎ አልተወንም። እኔ ጋር ናችሁ? ዝም ብሎ በቃ ተወጣው ብሎ አልተወንም። አሜን። ይህንን ዘመን እንዴት overcome ማድረግ የምንችልበትን፣ በፊቱ ድል ነሺዎች ሆነን እንድንቆም የሚያስችለንን አቅምና ጸጋ፣ ብርታት፣ አሜን፣ ሊሰጠን ከኛ ጋር አለ። አሜን። እና እግዚአብሔር አንድ እንድንታጠቅና እንድንይዘው የሚፈልገው ነገር ምንድን ነው? ግብዝነት የሌለበት እምነት ነው። አሜን። ስለዚህ ይህን ሐሳብ ባለፈው ተነጋግረናል። ሁለተኛ የጢሞቴዎስ መልእክት ጳውሎስ የመጨረሻው መልእክት ነው ጢሞቴዎስ። ከዛ በኋላ ሌላ መልእክት አልጻፈም። ስለዚህ ኑዛዜ ነው የሚመስለው እና ሁለተኛ ጢሞቴዎስን ሲጽፍ ጳውሎስ የመጨረሻው ፍርድ ተወስኖበት መሞቻውን ቀን እየጠበቀ ባለበት ሰዓት ነው የሚጽፈው። ሩጫውን ጨርሻለሁ እያለ የሚጽፍበት መልእክት ነው እና ይህንን ነው የሚለው ለጢሞቴዎስ። አራት key የሆኑ ነገሮችን ነው የሚነግረው። ዛሬ ባለፈው ሳምንት ስለ እምነት መንፈስ ነግሬያችሁ በዚህ መንፈስ ነበር ምንጸልይ የነበረው። ለእኛም ብቻ ሳይሆን ለእናንተም ስንጸልይ ነበር። በኢየሱስ ስም መካፈል ይሁንላችሁ። የእምነትን መንፈስ መካፈል ይሁንላችሁ። በኢየሱስ ስም ይሁንላችሁ። አሜን። ይሁንላችሁ። መንፈሳዊ ነገር መቀበያ መንገዱ እምነት ነው። ይሰማል። መንፈሳዊ ነገር መቀበያ መንገዱ ምንድን ነው? ለምሳሌ ሰው ብር ልኬልሃለሁ ቢልህ ከውጪ የት ነው የምትሄደው? የት ነው የምትሄደው? ባንክ ነው የምትሄደው አይደል? ባንክ ካልሄድክ ገንዘቡን ማግኘት ትችላለህ? Access ማድረግ ትችላለህ? አትችልም። ሰው ደብዳቤ ጽፌ ልኬልሃለሁ መልእክት፣ important መልእክት ቢላችሁ የት ነው የምትሄዱት? ፖስታ ቤት ነው የምትሄዱት። ለምን? ልትቀበል የምትችልበት ስፍራ እዛ ስለሆነ አይደለም እንዴ? ስለዚህ ከእግዚአብሔር የሆነውን ነገር ሁሉ መቀበያ ስፍራው ምን ይባላል? እስቲ እምነት በሉ፣ እምነት በሉ፣ እምነት በሉ። ሃሌሉያ። So ምንም ነገር ያለ እምነት የሆነ ነገር ሁሉ ኃጢአት ነው ይላል መጽሐፍ ቅዱስ። እግዚአብሔር መስራት የሚፈልገው በእምነት። የምንኖርበት የ physical ዓለም በማየት፣ በማሽተት፣ በመቅመስ፣ በመዳሰስ እና ሌላው ምንድን ነው? በምንድን ነው? በመስማት አምስቱ ስሜት ሕዋሳትን ተጠቅመን የምንኖርበት ነው። መንፈሳዊ ዓለም ግን የምትኖረው በእምነት ብቻ፣ access የምታደርገው በእምነት ነው። አሜን። ስለዚህ በጣም ስለ እምነት መጸለይ ያለብን ክርስቲያኖች፣ መታጠቅ ያለብን የእምነትን ጋሻ ነው። አሜን። ማንሳት ያለብን እምነትን ነው። መለማመድ ያለብን የእምነትን ህይወት። Warfare የምታደርገው በእምነት ነው። ሰይጣንን ድል የምትነሳው በምንድን ነው? በእምነት። አሜን። ኢየሱስ ጌታ ነው። ስለዚህ የመጀመሪያው ስትራቴጂ እሱ ነው። ዛሬ የምናገረው ሁለተኛው ነው። ሃሌሉያ። ክብር ለኢየሱስ ይሁን። እና ሁለተኛ ጢሞቴዎስ ላይ መጽሐፍ ቅዱሳችንን እናወጣለን። አንድ ሁለት ጥቅሶችን አነብና ከዛ በኋላ ይህንን ሐሳብ እንካፈላለን። ቶሎ ብዬ ይህን ሐሳብ አካፍላችኋለሁ። እንድንጸልይ ስለምፈልግ በደንብ ስሙኝ። ከኔ ጋር ናችሁ? ሃሌሉያ። ውጪ ይሰማል? ይሰማል ውጪ? እሺ። ክብር ለኢየሱስ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እና ቁጥር 13 ነው ማነበው። እንደዚህ ይላል፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። አሜን። ቁጥር 13ን አነባለሁ። እንደዚህ ይላል፣ በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ምሳሌ ያዝ ይለዋል። አሜን። ሃሌሉያ። እስቲ ጉባኤው ከኔ በኋላ ይበል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። አሜን። ሃሌሉያ። እግዚአብሔር የሰጠን እንደዚህ ያለ መንፈስ ነው ይለዋል ለጢሞቴዎስ። ስለዚህ ዛሬ የማካፍላችሁ ሐሳብ የፍቅርን መንፈስ ያዙ የሚል። አሜን። ሃሌሉያ። ፍቅር መንፈስ ነው እንዴ? መንፈስ ነው እንዴ? ፍቅር መንፈስ ነው? ነው አይደለም? ነው አይደለም? ቃሉ ብሏል አይደል? አላነበባችሁትም? አሁን ያልነው እስቲ ደግማችሁ በሉ ከኔ በኋላ። እግዚአብሔር የኃይልና ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። የምንድን ነው የሚለው? የፍቅር፣ የኃይል፣ የፍቅር እና ራስን ምን መጽሐፍ ቅዱስ ብሎታል። ካሉ አትፍራ። ከፈጣሪ በላይ ታውቃለህ? የምታውቁትን ዜና ሰው ቢነግራችሁ ምን ነው የምትሉት? ይህን ሰምቼዋለሁ፣ አውቀዋለሁ ነው የምትሉት አይደለ? ስለዚህ እግዚአብሔርን surprise የሚያደርገው ነገር የለውም። Surprise ልናደርገው አንችልም እግዚአብሔር በምንም ነገራችን። ነገር ግን በፍቅሩ ብንኖር እግዚአብሔር በዚህ ይደሰታል። አሜን። ደግሞ ዋናው በዚህ በዘመን መጨረሻ ይህንን ክፉ ዘመን ድል ነስተን የክርስቶስን ተልእኮ መፈጸም የሚያስችለን ዋናው ትጥቅ ፍቅር ይባላል። አሜን። ፍቅርን ልበሱት ነው፣ ልብስ ነው። አሜን። ልብስ ነው። እግዚአብሔር ሁልጊዜ እንድንለብሰው የሚፈልግ ልብስ ምን ይባላል? ፍቅር ይባላል። አሜን። ክብር ለኢየሱስ ይሁን። ይኸውላችሁ ከፍቅር የማይወጣ ነገር በሙሉ እግዚአብሔር ልብ አይነካም። You see፣ ግብዝነት ይባላል። አምልኮ ከፍቅር ካልሆነ እግዚአብሔርን አይነካም። አገልግሎት ከፍቅር ካልሆነ እግዚአብሔርን፣ church እንኳን መምጣታችሁ እግዚአብሔርን ስለምትወዱት ካልሆነ እግዚአብሔርን አይነካውም። አሜን። ቆሜ ማገለግለው ጌታን ስለምወደው። አሜን። ስለምወደው። ስለዚህ ከፍቅር የምናደርገው ነገር አይከብደንም አይደል? ፍቅር እኮ cost የሚያደርገን ነገር አለ አይደል? አንዳንድ ጊዜ የበደሉን ሰዎች ይቅር ማለት ለስሜታችን ይከብደናል አይደል? ለአእምሯችን ይከብደናል። እንደዚህ እኮ አድርጎኛል፣ ይሄን እኮ ሰርቶብኛል፣ እንደዚህ እኮ በድሎኛል፣ እንዲህና እንዲህ አድርጎኛል ብለን የምንላቸው ነገሮች አሉ። ነገር ግን ፍቅር የበደልን ብዛት ምን ያደርጋል? ይሸፍናል። ፍቅር አቅም ይሆናል፣ ጉልበት ይሆናል። አሜን ሃሌሉያ። Energy ነው ውስጥ የሚፈጥረው። አሜን።
በቃ ውስጥ የሚንተገተክ እሳት ሆኖ ይፈጥራል። ሃሌሉያ! ክብር ለኢየሱስ ይሁን። መንፈስ ነው፣ አቅም ይሆናል፣ ያበረታል፣ ያነሳል፣ ያቆምሃል፣ እንድትቀደስ energy ይሰጣል። አሜን። ዋና ጉዳይ ፍቅር። ለመቀደስ በሉት፣ ጌታን ለመከተል በሉት፣ ለምንም ነገር ዋነኛው ጉዳይ ምንድን ነው? አልሰማውም። ፍቅር ከስሜት በላይ ነው። ስሜት ይወጣል ይወርዳል እንደ ሁኔታው። ፍቅር ግን ለዘወትር አይወድቅም። ሐዋርያው ጳውሎስ እንዳለው። አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? ስለዚህ አማኞች መሰረታዊ ጉዳይ እግዚአብሔር ከኛ የሚፈልገው፣ አሜን፣ ሰማይ ከኛ ጋር አብሮ እንዲሰራ፣ መንፈስ ቅዱስ ከኛ ጋር እንዲሰራ፣ እምነታችን effective እንዲሆን፣ ሃሌሉያ፣ ጥሪያችን succeed እንዲያደርግ፣ ስኬታሞች እንድንሆን፣ በክርስትና ሕይወት ፍሬ እንድናፈራ፣ ሃሌሉያ፣ የእግዚአብሔርን ፍቅር እንልበስ፣ የእግዚአብሔርን ፍቅር እንከተል። ክብር ለኢየሱስ ይሁን። አንደኛ ዮሐንስ ምዕራፍ 4 ቁጥር 7፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። እርስ በርሳችን ምን እናድርግ? እንዋደድ። እግዚአብሔር ምን ስለሆነ? ፍቅር ስለሆነ። የሚወደውም ሁሉ ከማን ነው? እግዚአብሔር ነው አይደል? እግዚአብሔር የሆነና ያልሆነ በምን ይታወቃል? በፍቅር። በምን ይታወቃል? አሁን ይላል አንዴ ቃሉ። እኔ እንዲህ ያልኩት ቃሉ ነው የሚለው። ከእግዚአብሔር ከሆንሽ ትወጃለሽ፣ ከእግዚአብሔር ከሆንክ ትወዳለህ፣ ከእግዚአብሔር ከሆንክ እወዳለሁ። ያለበለዚያ ራሳችንን መመርመር። ጌታ ኢየሱስ በምኔ ያውቋችኋል ነው ያለ። በምኔ ዓለም በምን ያውቃችኋል? በምናችሁ ያውቋችኋል ነው ያለ። በፍቅራችሁ አይደል? So የኛ identity መታወቂያ church የምትሰጠን identity አይደለም አይደል? ቤተክርስቲያን እኛ የምንሰጣቸው መታወቂያ እንዲሁ ለተለያዩ አገልግሎት ሊሆን ይችላል እንጂ ያ አይደለም መታወቂያችን። መታወቂያችን ምንድን ነው? እስቲ ፍቅር ነው በሉኛ። አሜን። በፍቅር አለመኖር እግዚአብሔርን መካድ ነው። የሰማችሁ? ለዚህ ነው መጽሐፍ ቅዱስ ከጣዖታት ጣዖታትን ከማምለክ ተጠንቀቁ የሚለው። ለምን? እግዚአብሔር ፍቅር ነው። ከፍቅር ውጪ ከእግዚአብሔር ጋር መኖር አትችልም። ከኔ ጋር ናችሁ ወይ? በደንብ እየሰማችሁ ነው? ሃሌሉያ። ፊሊፒያንስ የተባለ አንድ ሰው በጣም የተወደደ ነው። መጽሐፍቶችን ጽፏል፣ ያስተምራል። ዩቲዩብም ላይ search አድርጋችሁ ልታዩ ትችላላችሁ። በጸጋ የተሳካ ሰው ከዚህ ዓለም የሚሄዱበት እነዚያን ክፉ ሰዎች ወይም የኛ እርዳታ የሚፈልጉ ድሆች አድርጎ አይመለከትም። እንዲሁም የፍቅር ብቃት ምልክቶችን መፈለግ የለብንም። ጸጋ እግዚአብሔር የሚወደው በማንነታችን ሳይሆን በእግዚአብሔር ማንነት መሆኑን የሚያስተምር እውነት ነው። አሜን። ረጋ ብዬ ልበላችሁ። በጸጋ የተሳካ የሚባል ሰው ክፉ የሚባሉትን ሰዎች፣ እነኛ እርዳታ የሌላቸው እነኛ ክፉ የሚባሉትን ሰዎች የሚወድ ነው። አሜን። እንዲሁም የፍቅር ብቃት ምልክቶችን መፈለግ አለ። ምን ተደርጎልኛል? ምን አደረገልኝና ነው መወደው? ምን ሰጠችኝና ነው መወዳት? ለኔ ምን አርጋ ነው ፍቅርን ማሳያት ብላ አትጠይቅም፣ ብሎ አይጠይቅም። ስለዚህ የእግዚአብሔር ጸጋ የሚወድ ጸጋ ነው። አሜን። በራሳችን ማንነት ሳይሆን በማን ማንነት? ውስጣችን ባለው በእግዚአብሔር ማንነት። ይህንን የሚያስተምር ነው ጸጋ። አሜን ሃሌሉያ። ስለዚህ ጸጋ ሲጨመርልህ ፍቅር ነው የሚበዛልህ። አትነጫነጭም፣ አኩራፊ አትሆንም፣ ቁጡ አትሆንም፣ የሆነ ነገረኛ አትሆንም፣ negative አትሆንም። ፍቅር እነዚህን ሁሉ ይበላል፣ እሳት ነው። አሜን። ክብር ለኢየሱስ ይሁን። ሃሌሉያ።
ስለዚህ እግዚአብሔር የሰጠን ትእዛዝ ምንድነው? ፍቅር ነው። ሰው በጣም መጸለይ ያለብን እግዚአብሔር የፍቅርን መንፈስ እንዲያፈስልን እንዲያበዛልን። አሜን። ከራሳችን አስተሳሰብና ግምታዊ ከሆነ ምልልስ ወጥተን በእግዚአብሔር እውነት እንድንኖር። አሜን። ይህን ክፉ ዘመን መሻገር የምንችልበት፣ ይህንን ጨለማ መሻገር የምንችልበት ትልቁ ድልድይ ምንድነው? አይሰማኝም። ሰምታችኋል። እኔ ከጌታ የተቀበልኩትን ማስተላለፍ ብቻ፣ መኖር መተግበር የእያንዳንዳችን ግዴታ ነው። ምክንያቱም ነገ ዋጋ ደሞዝ የሚከፈለን ያው በታዘዝነው መጠን ስለሆነ። አሜን። ለምን ኃላፊነት ያለው ህይወት ነው የምንኖረው። አንዳንዱ እኮ ተጠያቂነት ያለበትም አይመስለውም። ዝም ብሎ ነው የሚኖረው። ነገ በፍርድ ወንበር ፊት ትቀርባለህ። ያኔ መሸፋፈን አይቻልም፣ መሸወድ አይቻልም። አይ ቆይ ምናምን ብሎ በሌላው መሸፈን አይቻልም። የእግዚአብሔር ዓይኖች በእኛ ላይ ናቸው። ሃሌሉያ። ስለዚህ ከንጹህ ልብ የሚፈልቅ እግዚአብሔር የሚወደው ከእግዚአብሔር መንፈስ የሆነውን ይህንን የእግዚአብሔርን ፍቅር መፈለግ አለብን። ግብዝነት የሌለበትን። አሜን አሜን። ይህ ጸጋ ያስፈልገናል። አሜን። ይኸውላችሁ ፍቅር ሲጎላችሁ አትነጫነጩ። ካንተ አታመጣው። ተንበርክከህ አልቅስ። ጌታ ሆይ የፍቅርን እሳት በእኔ ውስጥ ላክ በለው። አሜን ሃሌሉያ። ምንም ነገር ከፍቅር ውጪ እግዚአብሔርን ደስ አያሰኘውም። That's why ኤፌሶን ቤተክርስቲያንን ራእይ ላይ ጌታ ኢየሱስ ያላትን ተመልከቱ። ራእይ ምዕራፍ 2 በጣም ኤፌሶን ቤተክርስቲያን ያላት quality አስደናቂ ነው። በጣም ይደንቃል። እንደዚህ ናቸው እንዴ? እንደዚህ ናቸው እንዴ? እንደዚህ ናቸው እንዴ ያስብላል። ራእይ ምዕራፍ 2 ላይ አውጥተን እናንብብ። በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት ያዘው፣ በሰባቱም የወርቅ መቅረዞች መካከል የሚሄድ እንዲህ ይላል፣ ስራህን፣ ድካምህን፣ ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳልቻልክ እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ሰማችሁ? ይመረምራል፣ discern ያደርጋል። ብዙ ነው ስራው፣ ብዙ ነው ድካሙ። ትዕግስት ታጋሽ ነው፣ በመከራ ይጸናል። በጣም ለንጽህና care ያደርጋል። ክፉዎችን ይለያል ከራሱ። ታግሰህማል፣ ስለ ስሜ ብለህ ጸንተህም አልካድክም። ስለ ኢየሱስ ብዙ ዋጋ ከፍለዋል። ዳሩ ግን የምነቅፍብህ ነገር አለኝ። የቀደመውን ፍቅርህን ምን ብለሃል? የቀደመው ፍቅርህን ምን ብለሃል? ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝን ከስፍራው እወስዳለሁ። ነገር ግን ያለ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። አሜን። የምነቅፍብህ ነገር አለ። አዎ ደክመሃል። አዎ ብዙ ነገር ሰርተሃል። አዎ በብዙ መንገድ ለእኔ ኖረሃል። አዎ ተቀድሰሃል። ግን የምነቅፍብህ ነገር አለ። ዋና ጉዳይ ነው። አልደራደርም። በዚህ መቅረዝህን ነው የምወስደው። ያለበለዚያ መቅረዝ የብርሃን ምልክት ነው። መቅረዝ ከሌለ ጨለማ ነው። ስለዚህ እግዚአብሔር መንፈሱን ሊወስድ ይችላል። የእግዚአብሔር ነገር እንዳይወሰድብን የሚያደርግ ነው ፍቅር። አሜን። That's why ሐዋርያው ጳውሎስ እኮ በቆሮንቶስ ምዕራፍ 13 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ።
በመላእክት ቋንቋ ልታወራ ትችላለህ። ትንቢትም ቢኖረኛል፣ ምስጢርንም ሁሉ እውቀትንም ሁሉ፣ እንዴ ሁሉን የሚያውቅ ማን ነው? ሁሉን እንኳን የማወቅ ሚስጥር ቢገለጥልኝ፣ እግዚአብሔር ቢገልጥልኝ፣ ተራሮችን እስካፈርስ ድረስ እምነት ሁሉ ቢኖረኝ፣ በጣም mighty የሆነ ነገር እግዚአብሔር በእጄ ቢያደርግ፣ ፍቅር ግን ከሌለኝ ምንድን ነኝ አለ? ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም ምንም እኮ በጣም የሚከብድ ነገር ነው የሚናገረው። ያለውን ሁሉ ለድሆችም ቢሰጥ፣ ለድሆች ባካፍል፣ ያለኝን ሁሉ ማለት ስጋዬንም ለእሳት መቃጠል እንኳን አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። No use። እንደ ክርስቶስ አምባሳደሮች በታማኝና በድፍረት፣ በታማኝነት፣ በድፍረት፣ በጽናት፣ በእውነት እንድንቆም የፍቅር መንፈስ ያስፈልገናል። እግዚአብሔር የፍቅር መንፈስ ይስጠን። ኧረ አሜን በሉ በደንብ አሜን። አሁን በጣም መጸለይ ያለብን ይሄ መንፈስ እግዚአብሔር እንዲሰጠን፣ ምክንያቱም key ነው፣ ቁልፍ ጉዳይ ነው። ሩጫችን በከንቱ እንዳይቃጠል ያደርጋል። አሜን። እግዚአብሔር ከኛ ጋር እንዲሰራ ያደርጋል። እግዚአብሔር በእኛ ደስ እንዲሰኝ ያደርጋል። ሐዋርያው ጳውሎስ በኤፌሶን ምዕራፍ 3 ላይ በሰማይና በምድር አባትነት ከሚሰይምበት ከአብ ፊት ምን እላለሁ? እንበረከካለሁ። ለምን? በውስጥ ሰውነታችሁ እንድትጠነክሩ፣ በፍቅር ምን እንድትሉ? እንድትጠነክሩ፣ ደግሞም ገደብ የሌለውን ርዝመት፣ ወርድ፣ ከፍታውን ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ ከቅዱሳን ሁሉ ጋር ለማወቅ ትበረቱ ዘንድ። አሜን። ለዚህ እንበረከካለሁ አለ። የእግዚአብሔርን ፍቅር ታውቁ ዘንድ ለዚህ እንበረከካለሁ። አሜን። እግዚአብሔር ልባችንን ያቅናው። ስለዚህ ፍቅር እንዳይጎለን መጸለይ ያለብን። Meaning የለውም። Church መምጣትህ፣ ማገልገልህ፣ ምንም መሆንህ ትርጉም የለውም ፍቅር ከሌለ። ይሰማል። ብዙ ስራ ልትሰራ ትችላለህ። ምንም ስራ ጳውሎስ እንዳለው እነዚህን ሁሉ ብታደርግ፣ ጸጋ ሁሉ ቢገለጥብህ፣ ብዙ ስራ ብትሰራ፣ ፍቅር ከሌለ ዜሮ። ራሱ የእግዚአብሔር እምነት የሚሰራው በፍቅር ውስጥ ነው። አሜን ሃሌሉያ። ግብዝነት የሌለው ፍቅር እግዚአብሔር በእኛ መግለጥ ይፈልጋል። አሜን። ይህን ለመቀበል ዝግጁ ናችሁ? ዝግጁ ናችሁ ወይ? አላየውም እጃችሁ። ስንት ሰው ዝግጁ ነው? ለጌታ አሳዩ እስቲ። ጌታ ሆይ በሉት እስቲ። እንዳንተ አምባሳደሮች፣ እንደ ክርስቶስ አምባሳደሮች አውጁ ከኔ በኋላ። እንደ ክርስቶስ አምባሳደሮች በታማኝነትና በድፍረት በጽናትና በእውነት እንድኖርልህ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን፣ ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት፣ ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ ስርዓት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈ ስለሰጠህን አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ስራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከህይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።